ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
ብርሃኔን ለኔ ግን ኢየሱሴ ብርሃኔ ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም። በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም።
ባለፈው ጊዜ ያየነው በዘፍጥረት ምዕራፍ 37 ላይ ተመስርተን ከዚያም አልፎ ባለው ሐሳብ ላይ የእግዚአብሔር ዓላማ በእኛ ላይ ሲሆን ወይም ደግሞ የእግዚአብሔር ዓላማ በእኛ ላይ ሲኖርብን በሚል ሐሳብ ላይ በተለይ በዮሴፍ ሕይወት ላይ ተመስርተን አንዳንድ ጠቃሚ ሐሳቦችን ተመልክተን ነበር እና ዛሬም ያንን ነው የምቀጥለው። ግን ለክለሳ ያክል ከመጀመሪያው ያለውን አንዳንድ ነገሮችን እናገራለሁ። ባለፈው እንደተናገርኩት በእግዚአብሔር መመረጥና መጠራት ታላቅ ነገር ነው። ጌታ ይመስገን። እንኳን አይደለም በእግዚአብሔር በሰው እንኳን በእውነት በወንድሞቻችን ስንመረጥ በሚያውቁን ሰዎች ዘንድ በቃ እንደ ወዳጅ ስንታይ ያ ትልቅ ነገር ነው። በእግዚአብሔርማ እንዴት! በተለይ ደግሞ እግዚአብሔር ለተለየ ዓላማ ሕይወታችንን ሲለየው ያ ደግሞ ትልቅ በረከት ነው። ያ ትልቅ ደግሞ ስጦታ ነው። ስለዚያም ጌታ እናመሰግናለን። ሁላችንም በክርስቶስ ኢየሱስ የምናምን የእግዚአብሔር ልጆች እግዚአብሔር ለተለየ ዓላማ የጠራን ሰዎች ነን። ዓላማው በሕይወታችን አለ። ነገር ግን እንድናስተውለው የሚያስፈልገው ነገር ባለፈው ያየነው የእግዚአብሔር ዓላማ በእኛ ሕይወት ሲኖር በአንጻሩ ደግሞ ብዙ ግፊቶች አሉ። በተለይ ከጠላት ከዲያብሎስ እንደገናም እሱ በሚጠቀምባቸው በልጆቹ አማካኝነት በሕይወታችን የሚመጡ ክፉ ነገሮች አሉ። ክፉ ነገሮች ብቻም አይደለም ደግሞ ያሉት መልካም ነገሮች አሉ እግዚአብሔር በእኛ ላይ ዓላማ ሲኖረው። ነገር ግን የማናስተውለው እግዚአብሔር ከመረጠን፣ እግዚአብሔር ከጠራን፣ እግዚአብሔር በእኛ ሕይወት ውስጥ ዓላማ ካለው ሁሉ ነገር በቃ መሰስ ያለ በቃ ችግር የሌለበት ስለሚመስለን የበረከቱን እንጂ የመልካሙን የድሉን እንጂ የችግሩን ብዙ ጊዜ አናስበውም ወይም ደግሞ ማሰብም አንፈልግም። እና ባለፈው ያየነው ምን ነበረ? ዮሴፍ እንደ እግዚአብሔር ቃል ያየነው ምንድነው? አባቱ በስተርጅናው የወለደው ልጁ ስለሆነ ከሌሎቹ ልጆቹ ይልቅ ወይም ከወንድሞቹ ይልቅ ይወደው ነበር። ከዚህም የተነሳ ቆንጆ ልብስ ሌሎቹን ያላለበሰው መርጦ አለበሰው። በዚህ ጊዜ ወንድሞች ምን አደረጉት የሚለው? ጠሉት። እና ከዚህ ያየነው አንድ ትልቅ ቁም ነገር በእግዚአብሔር በአባታችን መወደዳችን በሰው ሁሉ እንድንወደድ አያደርገንም። በወንድሞች እንድንወደድ ላያደርገን ይችላል። ምክንያቱም የእግዚአብሔር ዓላማ በእኛ ሕይወት ሲኖር ጠላት ያን ጊዜ እንዳልኳችሁ ይንቀሳቀሳል። ዓላማው ያልገባቸው ዓላማውን ያላስተዋሉ ሰዎች በጠላት ግፊት የኛ ጠላቶች ሆነው ሊመጡ ይችላሉ። አሁን ዮሴፍ ከውጭ አይደለም ጠላት የመጣበት፣ በዚህ ቦታ ላይ ከውስጥ ነው የመጣበት። ከማን? ከወንድሞቹ ጠሉት። እንደውም ሊያናግሩት እንኳን እስከሚከብዳቸው ድረስ እና ተጠላ። ስለዚህ የዮሴፍ ችግር አሁን እዚህ ላይ ስንመለከት መወደዱ ነው። እነሱን አልጠላቸውም፣ ወንድሞቹን፣ እነሱ ላይ ምንም ያደረገው ክፉ ነገር የለም። ግን መወደዱ መመረጡ በሱ ሕይወት ላይ አደጋ አመጣ። ወንድሞቹ ጠሉት። ስለዚህ በእግዚአብሔር በአባታችን መወደዳችን በእኔና በእናንተ ሕይወት የሚያመጣው ፈተና አለ። እሱን አይተናል። በሁለተኛ ደረጃ ባለ ራእይ መሆናችን በወንድሞች መጠላት ብቻ ሳይሆን ደግሞ እንዲጣሉንም ያደርጋል። ባለ ራእይ ይህንን ባለፈው ስላየነው ነው ቃሉንም የማላነበው። በመሰረቱ ራእይ በማን ፈቃድ ነው የሚመጣው? በእግዚአብሔር ፈቃድ ነው የሚመጣው። በሰው ፈቃድ የሚመጣ ነገር አይደለም። በእርግጥ ሰው ተኝቶ ሊቃዥ ይችላል። ሰው የሚቃዠው የት አይደለም አሁን ማወራላችሁ። ከእግዚአብሔር የሚመጣውን ህልም ወይም ራእይ ግን እግዚአብሔር ነው የሚሰጠው። እና እግዚአብሔር ደግሞ ራእይ ሲሰጥ ብዙ ጊዜ አሁን አሁን እንደሚታሰበው ሳይሆን፣ አሁን ግን ብዙ ጊዜ ሰው ራእይ አለ ሲል በቃ አንድ እሱ የሚፈልገው ነገር ለማድረግ በልቡ የተቀመጠ ነገር አለ እንደማለት ነው ብዙ ጊዜ የሚታሰበው። እና እሱን ደግሞ ይዞ successful እንደሚሆን ነው ብዙ ጊዜ ሰው የሚያስበው። ግን ከእግዚአብሔር የሆነው ራእይ ግን ከሰው ለየት ያለ ነው። መጀመሪያ ራእዩ የሚሰጠው ያንን individual፣ ያንን ግለሰብ በቃ የተለየ ሰው ለማድረግ አይደለም። በቃ ከሌሎቹ ለይቶ እግዚአብሔር ቱጃር ሊያደርገን፣ ከሌሎቹ ለይቶ እግዚአብሔር በቃ በትልቅ ወንበር ላይ እንድንቀመጥ ለማድረግ ሳይሆን፣ እንደውም እግዚአብሔር ህልም የሚሰጠው፣ ራእይ የሚሰጠው ምን ለማድረግ መሰላችሁ? ብዙዎችን ለመጥቀም፣ ብዙዎችን ለመርዳት፣ ለብዙዎቹ የእግዚአብሔር በረከት እንዲያልፍ፣ ለብዙዎች በረከት እንድንሆን እንጂ ሌላ አይደለም። ግን ችግሩ እግዚአብሔር በአንድ ሰው ህይወት ላይ የእግዚአብሔር የሆነ ራእይ ሲያመጣ ሰዎች አይገባቸው። ነገሩ የእግዚአብሔር ለእነሱም እንደሚጠቅም አይገባቸውም። አሁን የዮሴፍ ወንድሞች ለእነሱ፣ ለልጆቻቸው፣ ለቤተሰቦቻቸው እንደሚጠቅም ቢያውቁ ይጣሉታል? መዳን በሱ በኩል እግዚአብሔር እንደሚያመጣ፣ ለ nation እግዚአብሔር ለትልቅ ሕዝብ በረከት ሊያደርገው እግዚአብሔር ጸጋውን ሊያፈስበት እንዳለ አላስተዋሉ። ስለዚህ ብዙ ጊዜ ሰዎች የሚጣሉን ከእግዚአብሔር የሆነ ነገር ስንቀበል የእግዚአብሔር ዓላማ ስለማያውቁ ነው። እንደገና ደግሞ ነገሩን የሚመዝኑት በስጋ ነው። የእግዚአብሔር ነገር በስጋ ተመዝኖ አይገባም። በመንፈስ ነው የምንረዳው የእግዚአብሔር ነገር። መንፈሳዊ ነገር በምን ነው የሚመዘነው? በመንፈስ ነው የሚመዘነው። በስጋ የሚመዘን ነገር አይደለም። እንደገና ደግሞ የሰው ego አለ። በቃ ላለም እንዴት እሱ በልጦኝ ይሄዳል? አብረን ተምረን የሰፈር ልጅ ነን እኮ እኛ፣ እንደውም በክፍል እኔ እበልጠዋለሁ ምናምን ነው። ይሄ የሰው አስተሳሰብ ነው። ወገኖች፣ የኛ የክፍል መብለጣችንም ከሰፈር አብረን መሆን ወይም even መወለዳችን ማለት ቁም ነገሩ ያን ሰው እግዚአብሔር መረጠው መረጠው፣ በቃ so what? የእኛ ምቀኝነት ሰውየውንም አያስቀረው። ይልቁንም እንደውም እግዚአብሔር በዛ ሰው ላይ የተለየ ነገር ካስቀመጠበት ምንድነው ማድረግ ያለብን? መደገፍ ነው ያለብን። ነገር ግን አስተውሉ ወገኖቼ፣ እግዚአብሔር በእናንተ ሕይወት ላይ ልዩ ነገር ሲያስቀምጥ ራእዩን ሲያመጣ ጠላቶች አይደሉም መጀመሪያ ጠላቶቻችሁ። እንደውም እነማን ይሆናሉ? የቅርብ ሰው ነው። ሚስት ልትሆን ትችላለች። ልጅ አርፈህ አሳድግ እንጂ ምን ትቀልዳለህ ልትል ትችላለች ሚስት። ወይም ደግሞ ባል ተነስቶ ምን ነካሽ አንቺ ምንድን ነው እንደ ቤቱን ተውሹ ምናምን። እና አሁን የእግዚአብሔር የሆነ ነገር ሲመጣ ሰዎች አይገባቸውም እና የሆነ መሰናክል ይፈጥራሉ። ስለዚህ ዮሴፍ ራእይ በማግኘቱ የኔ ነዶ ቆማ የእናንተ መጣና ለኔ ነዶ አለ። ምን አደረጉ? የእናንተ ነዶዎች። እሱ እኮ ለእኔ እኮ አይደለም ያለው። ለማን ነው የሰገዱት? ለነዶ። ነዶ ማለት እግዚአብሔር ለሚያመጣው ነገር ነው እንጂ ስግደቱ ለዮሴፍም እንኳን እኮ አይደለም ነገሩ። ለነገሩ ስታዩት ግን እነሱ አልገባቸው። አንተ በእኛ ላይ ንጉሥ ልትሆን ምን አለበት ቢነግስ? እሱ ቢነግስ at least የንጉስ ወንድሜ ንጉስ ነው ማለት ምን አለበት? ወንድሜ ሌባ ነው አጭበርባሪ ነው ከማለት አይሻልም? ወንድሜ የሰፈር የኪስ አውላቂ ነው ምናምን ከማለት እኮ ወንድሜ የከበረ ሰው ነው ማለት የተሻለ ነው። ጌታ ይመስገን። ስለዚህ የቱ ይሻላል? ኪስ አውላቂ ወንድም ወይስ ኪስ የሚሞላ ወንድም? እሱ ነው የሚሻለው። እና ነገር ግን እነሱ አልገባቸውም። ስለዚህ እግዚአብሔር የተለየ ነገር በእኛ ሲያደርግ እንዳልኳችሁ በራእያችን ምክንያት ወንድሞች ይጣሉናል። ይሄ ብዙ በሰፊው ማየት ይቻላል። ባለፈው አይተናል። በሶስተኛ ደረጃ በቅንነት የምናደርገው ነገር በመልካም አይተረጎምም። እግዚአብሔር በእናንተ ላይ መልካም ሲያደርግ የሚገርማችሁ ነገር እናንተ በእኛ ሀገር አነጋገር ልናገር፣ ቅቤ ፈትፍታችሁ ብታጎርሱ፣ አሁን እዚህ ሀገር ኮሌስትሮል ምናምን ቅቤ ምናምን መጥፎ ነገር ሊታሰብ ይችላል። ግን እንደ ኢትዮጵያ አስቡ፣ ድሮ ቅቤ ፈትፍታችሁ ብታጎርሱ ሰዎች ምንድን ነው አፈር አበላኝ ነው የሚላችሁ።
ማር ብታጠጡ ኮሶ ጋተኝ ነው የሚላችሁ። የእናንተ መልካም ማድረግ፣ የእናንተ ቅን ሐሳብ በወንድሞች እንደ መልካም አይታሰብም። ያ ግን የሚሆነው ለምን መሰላችሁ ወገኖቼ? እናንተ መጥፎ ስለሆናችሁ አይደለም። ከእግዚአብሔር ሐሳብ ጋር ስለተጣላችሁም አይደለም። ጠላትም ስለሚጠቀምባችሁም። አንዳንድ ጊዜ ያው ጠላት የሚለው አንተ በቃ የ40 ቀን እድልህ እንዲህ ነው፣ ማን ይወድሃል፣ በቃ እንዲሁ እንዳለቅስ ይኖራል፣ ብዙ ነገር ይላችሁ። እሱ አይደለም እውነቱ፣ እውነቱ እሱ አይደለም። እግዚአብሔር በእናንተ ላይ ዓላማ ስላለው ጠላት ሁሉንም አጋጣሚ እየፈጠረ ማበላሸት ነው የሚፈልገው። ስለዚህ ለመልካም ያደረጋችሁትን እንኳ ሰዎች ለመጥፎ ይተረጉሙታል። አንዳንድ ጊዜ ይገርመኛል። ንፉግ ሰዎች፣ ክፉ ሰዎች ሲመሰገኑ፣ ቅን ሰዎች ደግሞ ይነቀፋል። ለምን? በሰፈር የታወቁ ቅን ሰዎች፣ ለሀገር በቃ ለመልካም ነገር የሆኑ ሰዎች እነሱ በቃ ይተቻሉ። ግን ዝም ብሎ እኮ በቃ ያለውን እንኳን አይደለም ያለውን ሊሰጥ የሰው የሚሰበስበው እሱ ደግሞ እሱ እኮ በቃ ቆቅ ነው ይባላል። እሱ እኮ በቃ እንደዛ አይነት እኮ ንቁ ነው። ምን ንቁ ነው እሱ? እና ያኛው ነው ንቁ፣ የእግዚአብሔር ሐሳብ ገብቶ ለሰዎች የሚሰጥ፣ ለሰው በጎ የሚያደርግ። ስለዚህ ወገኖቼ አንዳንድ ጊዜ መልካም ስላደረጋችሁ ወዲያውኑ መልካም response ታገኛላችሁ ማለት አይደለም። It's alright። እናንተ እግዚአብሔርን አምናችሁ አድርጉ። እንደ እግዚአብሔር ፍቃድ ተመላለሱ። ስለ ሰዎች በጎ ነገር ተናገሩ። ለሰዎች ቅን አስቡ። እግዚአብሔር እናንተን ይባርካችኋል። እና አሁን ዮሴፍ በአባቱ ተልኮ የወንድሞቹን well-being፣ የእነሱን ደህንነት ለማወቅ ሲመጣ እነሱ ግን ሊገሉት ተማከሩ። ከሰፈር ሰፈር፣ በቃ ከመንገድ መንገድ ተንከራቶ እነሱን ለማግኘት ያልከፈለው ዋጋ የለም። በሌላ መልኩ በተለይ ዮሴፍ የጌታችን የክርስቶስ ምሳሌ ነው። Somehow የሚመሳሰል ታሪክ አለው። እና ከሰማይ እኛን ፈልጎ ሲመጣ ወደ ወገኖቹ መጣ ጌታ ኢየሱስ። ወገኖች ምን አላደረጉት ነው የሚለው? አልተቀበሉትም ነው የሚለው። ስለዚህ አንዳንድ ጊዜ በጎ አድርጋችሁ ሰዎች ባደረጋችሁ መልካም ሰድቧችኋል። አሁን ይህንን ስጦታ ብላ መጣ ለምን እዛ ምናምን በቃ እናንተ እኮ እንደው በጎ ነገር አስባችሁ ነው ያደረጋችሁት። እንዴ ከመጀመሪያውም እኮ ያስገደዳችሁ ነገር የለም። እና እንደዛ ሲሆን ብዙ አትናደዱ፣ አትበሳጩ። ያ ያደረጋችሁት ነገር እግዚአብሔር አይቶታል። ብቻ በቅንነት ይደረግ ነገሩ። እና አሁን ዮሴፍ ያንን በማድረጉ ወንድሞቹ ጎሽ እንኳን ከቤት አገልግለህ አመጣህልን፣ እንኳን የአባታችንን ዜና አመጣህልን፣ እኛም ደህና ወንድም ናፍቀን አላሉትም። ገና ሁሉም ፊቱን በቃ አኮሳትሮ በቃ ሊገሉት በቃ ተረባረቡ። በግማሹ እጁን፣ ግማሹ እግሩን፣ ግማሹ ማጅራት በቃ አነቁት። የሚገርም ነው። በወንድም መታነቅ፣ በወንድም ለመገደል መታሰብ እንዴት ከባድ ነው። ግን ወገኖቼ አንዳንድ ጊዜ እግዚአብሔር የሰጠን ጥሪ ዋጋ ያስከፍላል። ዋጋ የሚያስከፍል ጥሪ ነው። ብዙ ጊዜ በረከቱን ነው እኛ የምናስበው ወይም ደግሞ የምንወደው። በቃ ላለም እዛ ቦታ ላይ መድረሱን በቃ ነው። ወገኖቼ ብዙ የሚያስለቅስ መንገድ አለ። የእግዚአብሔር ሰው መሆን፣ በክርስቶስ መጠራት፣ በቅንነት መሄድ፣ የእግዚአብሔርን ፈቃድ ማድረግ ዋጋ ያስከፍላል። አራተኛ፣ የእግዚአብሔር ዓላማ በእኛ ሕይወት ሲኖር፣ አራተኛ፣ ባለፈው ሳምንት ይሄንን አይተናል በትንሹ፣ የሞት አደጋ በሕይወታችን ላይ ይከሰታል። ላንብበው ቃሉን። አንዱም ለአንዱ እንዲህ አለ፣ ያ ባለ ሕልም ይኸው መጣ፣ አሁንም ኑ እንግደለው፣ በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬ በላው እንላለን፣ ከሕልሞቹም የሚሆነውን እናያለን። ሮቤልም ይህን ሰማ፣ ከእጃቸው አዳነው፣ እንዲህም አለ፣ ሕይወቱን አናጥፋ፣ ሮቤል ደም አታፍስሱ፣ በዚህ ምድረ በዳ ባለ ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። እንዲሁም ማለቱ ከእጃቸው ሊያድነውና ወደ አባቱ ይመልሰው ነበር። እንዲህም ሆነ፣ ዮሴፍም ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ኅብር ያጌጡትን ቀሚሱን ገፈፉት፣ ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበር። እስቲ አጭር ጸሎት እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። መልካም አምላክ ነህ፣ በጎ አምላክ ነህ። በክርስቶስ ስለጠራህን፣ ስለመረጥከን፣ በእኛ ሕይወት ዓላማ ስላለህ እናመሰግንሃለን። አቤቱ አምላካችን እግዚአብሔር ሆይ፣ ያንተ ደግሞ እኛን መጥራት፣ በእኛም ሕይወት እግዚአብሔር ስላለ ዓላማ፣ በሕይወታችን ስለሚመጣው ነገር በደስታ በእውቀትና በጥበብ በማስተዋል እንድንመላለስ አቤቱ እርዳን።
ቃልህንም አስተምረን በክርስቶስ ኢየሱስ ስም አሜን። ተመልከቱ፣ ዮሴፍ አሁን በወንድሞቹ ተጠላ፣ በወንድሞቹ አኮረፉት። ነገር ግን አሁን ከዚያ አልፎ በዚህ ክፍል ላይ እንደምንመለከተው ሊገሉት መማከር ብቻ ሳይሆን already ሊገሉት ያዙት። ከመጀመሪያ ጥላቻቸውን አይቷል ዮሴፍ። አባቱም ያየ እንደሆነ አስባለሁ። በአንድ ወቅት እንደውም ገሰጸው ይላል። የገሰጸበት ምክንያት ምንድን ነው? ትንሽ wisdom አንሶታል ዮሴፍ፣ አልገባውም። ያ የሚናገረው ህልም ወንድሞቹን እንደሚያበሳጭ፣ ጥርስ እንደሚነክሱበት ስላልገባው ደግሞ ሲናገር፣ ሁለተኛው ደግሞ ስንት 11 ከዋክብት ፀሐይና ጨረቃ ለእኔ ምን ሲሆኑ አየሁ? ሲሰግዱልኝ ሲል፣ በዛን ጊዜ አባትየው እንዴ ምን ማለት ነው? እኔና እናትህ እንደገና ወንድሞች እንድንሰግድ ትፈልጋለህ ብሎ ግን ስለ አባቱ ምንድን ነው የሚለው? በልቡ ይጠብቀዋል። በእንደዛ ፊት ይሄ የልጅ ወሬ ነው ምናምን ብሎ በቃ ነገሩን ትንሽ ለማብረር ነው፣ ለማቀዝቀዝ ነው የፈለገው። ምክንያቱም አይቷል። ከመጀመሪያውም በስንዴው በነዶው ህልም already እነሱ አኩርፈውታል። የሚያናግረው ሰው የለም። በቃ የኔንም ሰላም ቢል ያኛውም ሰላም አይለውም፣ የኛውም ሰላም፣ በቃ already ዮሴፍ ወጥቷል ከነሱ። አሁን ይህን ሁሉ እያየ ዮሴፍ፣ አባቱም ይህን ሁሉ እያየ ወደ ምድረ በዳ ወንድሞችህን እይና ና ብሎ መላኩ ስትመለከቱ ያዕቆብም የዋህ እንደሆነ፣ ቅን እንደሆነ፣ ዮሴፍም ደግሞ እኔ ወንድሞቼ ጠልተውኛል፣ አኩርፈውኛል፣ ስለዚህ ብሄድም አያናግሩኝም፣ እኔ እነሱን ለማየት ከምሄድ ሌላ ሰው ብትልክ ይሻላል ብሎ አላለም። እና ከዚህ የምንመለከተው አሁን ዮሴፍም ቅን ሰው እንደሆነ ነው፣ የዋህም እንደሆነ ነው የምንመለከተው። የእግዚአብሔር ሰዎች ቅን ናቸው፣ ክፉ ነገር አያስቡም። አንዳንድ ጊዜ እናንተ ሰዎች በሆነ ነገር ይነግሯችኋል፣ ግን አይ ይህም ማለቱ አይደለም ብላችሁ ታልፋላችሁ ዝም ብላችሁ። ይህን እኮ ስትል አይ no no ይህን እንኳን ማለቷ ብላችሁ እናንተ ለነሱ ጥሩውን ነገር በቃ እንዲህ ማለቱ እኮ ለመጥፎ አይደለም፣ እንዲህ እኮ ማለቷ ለመጥፎ አይደለም ብላችሁ በቅን ትተረጉማላችሁ። ግን እነሱ ያንን ሲሉ ማለታቸው በቃ ያንን ነገር አስበው ነው ስለዚህ watch out ማለት ነው። አንዳንድ ጊዜ ባይሆን ቶሎ misunderstanding ካለ ያንን ነገር ለመፍታት መነጋገር ነው እንጂ በቃ እንደሌለ በኋላ አንድ ቀን ይፈነዳል ነገሩ። እንዴ ተናግሬ ነበረ ይላል፣ በኋላ ነግሬሽ ነበረ። እና አሁን ዮሴፍ ግን አልፎ በቅንነት ሲሄድ እንመለከታለን። ግን sign ነበር። በቃ እነዚህ ሰዎች የሆነ ቦታ ቢያገኙት ሊገሉት እንደሚያስቡ፣ በቃ ሊያጠፉት እንደሚፈልጉ በፊታቸው ላይ ይታያል፣ በንግግራቸው ይታያል፣ በ action ኣቸው ይታያል። ግን ወንድሞቼ ከወንድም ሰው የት ይደበቃል? ከሌላ ሰው መደበቅ ትችላላችሁ። ከጎረቤት ምናልባት ልትሸሹ ትችሉ ይሆናል፣ አላውቅም። ጎረቤትም ከባድ ነው። ግን የራሳችሁ ከሆነ ሰው፣ የቅርብ ከሆነ ሰው እንዴት አድርጋችሁ ነው የምትደበቁት? እንዴት አድርገው ይደበቃል? ከሚስታችሁ እንዴት ትደበቃላችሁ? ከባላችሁ እንዴት ትደበቃላችሁ? ከወንድማችሁ እንዴት አድርጋችሁ ትደበቃላችሁ? መደበቅ ይቻላል? እግዚአብሔር ያድናችሁ እንጂ፣ በእውነት እኮ ነው የምላችሁ፣ እግዚአብሔር ያድን እንጂ በፍጹም ልንደበቅ አንችልም። ብዙ ጊዜ አይተናል ወገኖቼ፣ ከውጭ መጥቶ ሳይሆን ሚስቶች ባሎቻቸው ምን ሲያደርጉ ወይም ባሎች ሚስቶቻቸው ላይ፣ ሚስቶች በባሎቻቸው ላይ፣ ወላጆች ልጆች በወላጆቻቸው ላይ ክፉ ነገር ሲያደርጉ፣ ምክንያቱም ባልጠበቁት ጊዜ ባልጠበቁት ቦታ ያልጠበቋቸው ሰዎች አደጋ አደርሰውባቸዋል ወይም ደግሞ ሕይወታቸውን አሳልፈዋል። እና አሁን ግን እኔ ጀነራል የሆነውን ነገር አይደለም ልናገር የምፈልገው በዚህ ሰዓት። በዚህ ሰዓት እንድናስብ የምፈልገው ምንድን ነው? እኔና እናንተ ባለ ራእይ ስንሆን እግዚአብሔር በሕይወታችን ያስቀመጠው በጎ ነገር ሲኖር even ለሞት አደጋ እንኳን እንጋለጣለን። ለሞት አደጋ እንጋለጣለን። ይሄ ዝም ብሎ መሰደቡ ተውት። ይሄ ዝም ብሎ በአቋራጭ ያላለም ምንድን ነው በማስመሰል መሰደቡ ያላለም ሰው በፊት ለፊት ሳይሆን ያ ሁሉ አልፎ even literally ሰዎች እናንተ እንድትጠፉ ሊያቅዱ ይችላሉ። ምክንያቱም ከበስተኋላው የጨለማው ኃይል ነው ያለው፣ የክፉ ኃይል ነው ያለው፣ የስጋ ኃይል ወገኖች፣ የኃጢአት ጉልበት ቀላል እንዳይመስላችሁ። አቤልን ከቤቱ ነው እኮ ያወጣው ወንድሙና እስኪ ወደ ሜዳ ሄደን እንጫወት እንደ ልጅነታችን ብሎ ነው ያወጣው። ግን ሜዳ ሲሄድ ያኛው ወንድሙ አልጠረጠረም። ከዛ በድንጋይ መጥቶ ወንድሙን ገደለው ነው የሚለው እግዚአብሔር ቃል። ስለዚህ የእግዚአብሔር ሐሳብ በእናንተ ሲኖር ለሞት አደጋ ልንጋለጥ እንችላለን። ግን አንድ ነገር እናስብ። ይሄ ሰው አሁን ወንድሞቹ የሚገሉት ከሆነ እግዚአብሔር የሰጠው ራእይ ምን ሊሆን ነው? የሞት አደጋ ያጋጥመናል አልኩኝ፣ ትሞታላችሁ አላልኩም። አዎ፣ አሁን እንደ ሁኔታው ሲታይ የዘው በቃ በተኩላዎች ተይዟል፣ በአንበሶች ተይዟል፣ ጉድጓድ ውስጥ ከተውታል፣ ልብሱን ገፈውታል። በቃ አባቱ የለም፣ እናቱ የለችም፣ እሱም አቅም የለውም ታግሎ ሊያሸንፍ የሚችል። ነገር ግን ወገኖች ማንም አይኖር እግዚአብሔር አለ። ጌታ ስም የተባረከ ይሁን። የእግዚአብሔር ጉልበት ከብዙዎች ይበልጣል። ዳዊት ሲናገር በመዝሙር 27 መክበቡንስ ከበቡኝ ይላል። ነገር ግን እሳት በምኑ እንደሚለው ንብ ማርን እንደሚከበብ ካለ በኋላ እሳት በእሾህ ውስጥ እንደሚነድ ምን ሆኑ? ነደዱ ይላል። እንደውም አልፈራም ይላል። ሰው ምን ያደርገኛል? ሰራዊት ቢሰፍርብኝ እንኳን አልፈራም። እንዴት ወገኖች፣ ዓለም ሰራዊት አንድ ሰው እኮ ያስፈራል። እግዚአብሔር ከኛ ጋር ሲሆን ግን እነሱን ያሰነካክላቸዋል። ጌታ ይመስገን። ስለዚህ አሁን በቃ ምንም ተስፋ የሌለው መሰል፣ ግን ድንገት በአንዱ ሰው ልብ ውስጥ እግዚአብሔር የሆነ ነገር አመጣ ነው። ይህንን ከምንገለው ግድ የለም ዝም ብለን ጉድጓድ ውስጥ እንጣለዋለን። ለምን ደሙን እናፈሳለን? ያው በቃ ያው ጉድጓዱ እንደሆነ ይገለዋል። በቃ አለቀ። በእርግጥ ቅን ሀሳብ ነበረው ያ ሮቤል የሚባለው ወንድሙ ሊያድነው ፈልጎ። መቼም ሁሉ ሰው አይጠላንም ወገኖች፣ ጌታ ይመስገን። ሁሉ ሰው በእኛ ላይ ጥርሱ ይነክሳል ማለት አይደለም። አንድ ሰው ደግሞ እግዚአብሔር ያዘጋጃል። ስለዚህ በሮቤል እግዚአብሔር መጣና ጉድጓድ ውስጥ፣ ይሄ ወደ ጉድጓድ መጣሉም እኮ የሚገርማችሁ ነገር ይሄ እኮ ጸጋ ነው። አዎ ወገኖች፣ ከመሞት በድንጋይ ጭንቅላቱን ፈጥፍጠው ከሚገሉት ጉድጓድ ውስጥ መከተቱ ይሄ መልካም ነው። እና አሁን እግዚአብሔር ጉድጓድ ውስጥ እንዲጣል በሮቤል በኩል መጣ። ጌታ ይመስገን። እንዴ እኔን እግዚአብሔርን እያመንኩኝ እንዴት አንገቴ ይታነቃል? እንዴት ወንድሞች በእኔ ላይ፣ እህቶች በእኔ ላይ፣ እንዴት ያውም እኔ የረዳኋቸው፣ ያው ምን የፈለጋችሁ በሉ፣ እግዚአብሔር ዓላማ ካለው ከዚህ አንዘልም ወገኖች። ምናልባት እስካሁን ድረስ practice ም አድርጋችኋል። በሕይወታችሁ ይሄ ነገር experience አድርጋችሁ ሊሆን ይችላል። አሁን የምናገረው ይገባችኋል። ብዙ ጊዜ አይቻለሁ ነው የምላችሁ። ብዙ ጊዜ አይቻለሁ። ችግር ከውጭ ይመጣል ብላችሁ እንዳታስቡ፣ ከሩቅ ይመጣል ብላችሁ እንዳታስቡ። ስለዚህ ለሞት አደጋ ተጋለጠ። አምስተኛ፣ በእኔና በእናንተ ሕይወት የእግዚአብሔር ልዩ ዓላማ ሲኖር የኔና የእናንተ ሕይወት በወንድሞቻችን ዘንድ ይቀላል፣ ዋጋው ትንሽ ይሆናል። ሚዛኑ የነሱ የእኛን ሕይወት ሲመዝኑት nothing በቃ አላለም፣ እንቀልባቸዋለን። ላንብብላችሁ ቁጥር 26 ላይ አሁን ጉድጓድ ውስጥ ከተጣለ በኋላ ነው። ይሁዳም ወንድሞች እንዲህ አላቸው፣ ወንድማችንን ገለን ደሙን ብንሸሽግ ጥቅማችን ምንድን ነው? እኔ የተሻለ ሐሳብ አለኝ አለ ሰውየው። ኑ ለእስማኤላውያን እንሽጠው፣ እጃችን ግን በእሱ ላይ አንጣል፣ ወንድማችን ስጋችንም ነውና። ወንድሞቹን የእርሱን ነገር ሰሙት። ምን ለማድረግ? ለመሸጥ። እስኪ አስቡት፣ ራሱ መሸጥ የሚለው ቀላል ነው እንደ ወገኖቼ? ይሄ ፍየል እኮ አይደለም የሚሸጠው፣ በግ አይደለም የሚሸጠው፣ የሆነ ዕቃ አይደለም የሚሸጠው። ወንድም ግን የሚያክል ነገር እንሽጠው አሉ። ለምን? በእነሱ ዘንድ ዮሴፍ ምንም ማለት አይደለም። ጎደለ አልጎደለ፣ ኖረ አልኖረ፣ ከአሁን በፊት እሱ ያናድደናል፣ ያበሳጭናል። ከአሁን ከአሁን ህልም እያየ ራእይ አየሁ እያለ ሁልጊዜ የሆነ ደማችንን ከሚያፈላው በቃ ጉዳዩን እንጨርስ አሉ እነሱ። ወገኖች እነሱ ይናደዱ ይበሳጩ፣ እግዚአብሔር የተናገረው ግን ይሆናል። ጌታ ስሙ የተባረከ ይሁን። ብዙ ሰዎች የፈለጉትን ይበሉ፣ በእኔና በእናንተ ላይ ያቅዱ፣ ጠላት የፈለገውን ሰዎች ይጠቀም። እግዚአብሔር ግን ወገኖች የተናገረው በእውነት ተናጋሪው እግዚአብሔር ከሆነ፣ ከእግዚአብሔር የሆነ ቃል ካለን ቃሉ ይፈጸማል።
ምክንያቱም ቃሉን የሚፈጽመው ማን ነው? እግዚአብሔር ነው ወገኖች። አሁን እንግዲህ መቼም ከጉድጓድ ሲያወጡት ዮሴፍ የሚመስለው በቃ ግድ የለም፣ በቃ አናድህን ነበረ፣ ከአሁን በኋላ ዝም ብለህ እንደው አለፍ አለፍ እያልክ አታውራ፣ አርፈህ ተቀመጥ ምናምን ይሉኝ ብሎ ነው። ከዛ ወጥቶ ደግሞ ለነጋዴዎች አሳልፈው ሰጡት እና ከዚያ በኋላ ሲሸጡት በስንት ያህል ገንዘብ ሸጡት ነው የሚለው መሰላችሁ? በ20 ብር፣ ጥጃ በሚሸጥበት ዋጋ ነው። በግ በሚሸጥበት፣ ፍየል በሚሸጥበት፣ አንድ ጊደር በሚሸጥበት ዋጋ ወንድማቸውን ሸጡት። ለምን? የዮሴፍ ሕይወት በወንድሞቹ ዘንድ ክብርም አልነበረውም፣ ክብደትም አልነበረውም። ግን ወገኖች እናስተውል። የኔና የእናንተ ሕይወት ወይም የኔና የእናንተ ማንነት በሰዎች ዘንድ ቀለለ ማለት በእግዚአብሔር ፊት ቀላል ነው ማለት አይደለም። ትልቁ ነገር እሱ ነው። ብዙ ጊዜ ሰዎች አክብረውን እግዚአብሔር ቢንቀን ወገኖች እሱ አደጋ ነው። ግን ሰዎች ንቀውን እግዚአብሔር ሲያከብረን ወገኖች ያ ትልቅ በረከት ነው። ጌታ ይመስገን። እና ሚዛኑ በቃ ቀለለ ለወንድሞቹ። ታስታውሳላችሁ፣ ሳሙኤል መጥቶ እግዚአብሔር ተናግሮኛል፣ ከእናንተ ቤት አንድ ሰው አይተዋል አለ እግዚአብሔር። በቃ አንዱን ሰው ንጉሥ ማድረግ ፈልጓል እና ልጆችን ሁሉ አምጣልኝ አለው ሳሙኤል እሴይን። ከዚያ በኋላ ሁሉንም ልጆች ይዞ ሲመጣ ግን ዳዊትን ይዞ አልመጣም። ለምን የተወ ይመስላችኋል? ትንሽ ነው፣ ሰዎች ትንሽ ልጆችን ሁሉ የተባለው የመምረጥ ጉዳይ የእሱ አይደለም። የማንገስ ጉዳይ የእሱ አይደለም። ልጆችን ከተባለ ዳዊት የእሱ ልጅ አይደለም እንዴ? የእሴይ ነው። ለምን ተወ? ለምን ወንድሞቹም እና እሱ ስለኛ ከኛ ጋር ይምጣ ለምን አላሉ? አዎ በቃ አይ እሱ እንኳን አይ እንኳን ንጉሥ ሊሆን ገና ለእኛም ገና በእኛም ፊት በእኛ ሰፈርም ምንም ምንም አይደለም ነው። የሚገርመው ግን የተናቀውን እግዚአብሔር መረጠ። ጌታ ይመስገን። በአባቱ ፊት ሚዛኑ ቀላል ነበረ። በወንድሞቹ ፊት ሚዛኑ ቀላል ነበረ። ነገር ግን ሚዛኑ በእግዚአብሔር ፊት ምን ነበር? ከባድ ነበር። ሳሙኤልን ተነሳና ቀባው። ቁጭ ብለህ እንዳትቀባው አለው። ይሄ ግን እግዚአብሔር ስላከበረው እኮ ነው። ጌታ ስሙ የተባረከ ይሁን። ወገኖቼ ሰዎች ሊንቋችሁ ይችላሉ። ጠላት ተጠቅሞባቸው፣ እግዚአብሔር ግን በክርስቶስ ኢየሱስ አክብሯችኋል። እግዚአብሔር ካከበራችሁ ምን ትፈልጋላችሁ? ወገኖች? በእውነት ነው የምላችሁ። ጠላት መቼም ሰዎችን እየተጠቀመ አንዳንድ ጊዜ ክብር የሚነካ ነገር፣ ህልውና ስብዕናችን የሚነካ ነገር ሊናገርን ይችላል። አትስሙት። Already እግዚአብሔር በክርስቶስ ኢየሱስ ልጆቹ አድርጓችኋል። ጌታ ይባረክ። እና የነገሰው የተቀባው ለእስራኤል መዳን የሆነው ዳዊት እንጂ የዳዊት ወንድሞች አይደሉም ወገኖች። ስለዚህ አንዳንድ ጊዜ፣ አንዳንድ ጊዜ አይደለም፣ ብዙ ጊዜ እግዚአብሔር የሚመርጠውን ስንመለከት በሰው ዓይን ቀላል የሆኑትን ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም በረከቱና ጸጋው ከእናንተ ጋር ይሁን።
ብቻውን አምላክ ነው፣ አምላክ ነው።
የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
አመልከዋለሁ፣ የማይጠፋው የዘመናት ንጉሥ ኢየሱስ ነው። አመልከዋለሁ፣ የወደደኝ በደሙ ያጠበኝ አንድዬ ነው። አመልከዋለሁ፣ በማንም የማልለውጠው ውድ ወዳጄ ነው። አመልከዋለሁ ጌታዬም።